Character ውስጥ ግባ፣ ፍልፍሉን አውጣው።
በጣም ቀላል ነው show።
ያትክርቱ የሷኑ ቁመና።
ወንጂ ስኳር ማሳ ውስጥ ሰው ጥሎኝ ጠፍቷል።
ተጣልታችሁ?
አይደለም፣ እንዴት ይለየው?
በአንድ ወቅት መሪ ተዋናይ ሆኜ ሳልሰራ ተመልሻለሁ።
አፍላ ላይ ነበረች 16 ዓመት።
አፍላውም አቀዝቅዘውም
ይመስለኛል።
ገና ከመምጣቴ በፊት ማለት ነው።
የጀጎል በር።
አዎ፣ ከፍት ነበር እና ሸዋ በር አለ፣ ሀረር በር በዛ አለ። ከዛ ምንድን ነው የምትባለው አንድ አለች።
October።
አረ አረ።
በጣም ቀላል ነው show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው። አባይ ቲቪ ነው አባይ ቲቪ ነው።
ዜዶ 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 ዜዶ።
ሆድ ሆድ ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት ዜዶ ሸበላውን ጥሩት፣ እኔ ነኝ የማክማት። ደምሴን እስኪ ጥሩት፣ እሱ ነው የሚያክማት። እስኪ ፍልፍሉን ጥሩት፣ እሱ ነው የሚያክማት። እስኪ ጥልዬን ጥሩት፣
እሱ ነው የሚያክማት።
አረ ማርቅዬን ጥሩት፣ እሱ ነው የሚያክማት።
ያማን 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 ያማን።
ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምረዋል ተጀምረዋል ተጀምረዋል። ፍልፍሉ፣ ዜዶ፣ ማርቆስና ጥላሁን እልፍነህ እኔም ደምሴ አብረናችሁ ነን። ጥልዬ አረፍ በል እሺ። እዚህ ተመልካች ነው የመጡትን ቪክትሪ ፊልም ፕሮሞሽንን እጅግ አድርገን እናመሰግናለን። ቪክትሪ ፊልም ፕሮሞሽን ጠቅላላ የኪነ ጥበብ ስራዎችን ነው የሚሰሩት። እስቲ ዛሬ እንደ መክፈቻ እንዲሆነን ዜና የሚያቀርቡ አሉ። ተሜና ማሜ።
ተሜና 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 ማሜ።
ማሜ። ተመስገን ተመስገን።
ሰዓት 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 የለም። ሰዓት ሰዓት በዚህ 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 በዚህ።
እስቲ ምን አዲስ አንተ ጋር አዲስ አዲስ ነገር?
እንዴ ሰበርና ትኩስ ዜናዎች አሉ። ሰላም ሰላም ተመልካቾቻችን፣ በእኛ ሰዓት አቆጣጠር ብዙ ነው። ከዚህ በማስከተል ለእድሜ ልክ የሚያገለግሉ ሰበርና ትኩስ ዜናዎች እናሰማለን። ከዜናዎቹ ጋር ተሜና ማሜ ነን።
ይቅርታ ተመልካቾቻችን፣ የስም ስህተት አለ እዚህ ጋር፣ ማሜና ተሜ ነው።
አብራችን ቆዩ።
በቅድሚያ የሀገር ውስጥ ዜና። በአዲስ አበባ ከተማ ጉለሌ ክፍለ ከተማ ልዩ ስሙ ደንበጫ ወይም ደንበል ጫፍ ተብሎ በሚጠራው አካባቢ አሰቃቂ የመኪና አደጋ ተፈጸመ ይለናል ፖሊስ። በቦታው የነበሩ የዓይን እማኞችም እንደተናገሩት ከሆነ ከ20 እስከ 40 የሚጠጉ ንጹሐን ዜጎች ላይ አደጋ እንደደረሰ ተናግረዋል። ፖሊስም ባደረገው ከብዙ እርግጫ ቀረሽ ምርመራ በኋላ በ8 ሰዎች ቀላል፣ በ6 ሰዎች ከባድ እና ሌሎች ላይ የህይወት እስቲ ለዝርዝሩ ባልደረባዬ እንዲህ ይለናል።
በሰዓት በ120 ኪሎ ሜትር እያሽከረከርኩም ነበር። መሀል መንገድ ላይ ሁለት ሰዎች ገቡብኝ። ሲጥልብኝ ነው መሰል ፍሬን ለመያዝ ስሞክር እምቢ አለኝ። እንደ አጋጣሚ ሆኖ ሁለቱ ሰዎች መንገድ ሲያቋርጡ በሌላኛው መንገድ በኩል ሰርገኞች ነበሩ። እኔም ወደ ሰርገኞቹ ከመሄድ ብዬ ሁለቱ ሰዎች ላይ ፈረድኩባቸው። በተረቱም ከአንድ ብርቱ ሁለት መድኃኒቱ እንደተባለውም
ሲል ነበር ቃሉን የሰጠው። ፖሊስም በእርግጥ ወደ ሰርገኞቹ መሄድ መተውና ሁለቱን ሰዎች ለመግጨት መወሰን የአደጋውን ልክ ይቀንሰዋል። ታዲያ ይህ ሁሉ ሰው እንዴት ለአደጋው ሊጋለጥ ቻለ ብሎ ለጠየቀው ጥያቄ እንዲህ ይለናል።
በእውነቱ ትክክል ብለዋል። እኔም የአደጋውን ጉዳት ለመቀነስ ብዬ ሁለቱ ሰዎች ላይ ፈረድኩባቸው። አንደኛውን ገጨውት፣ ነገር ግን ሌላኛው ወደ ሰርገኞቹ በድንጋጤ ስለሸሸ እሱን ለመግጨት ነው አደጋ የከፋው።
ፍርድ ቤትም ይህ ሰው ባደረሰው አሰቃቂ ድርጊት የመከሰስ መብቱ ተነፍጎ እድሜ ልኩን እራት ብቻ እየበላ በእስር እንዲቆይ ወስነዋል። በሀገራችን በየጊዜው የተለያዩ ጉዳዮች ይሰማሉ። ባለፈው ሳምንት በሀገራችን የሚገኙ በጎች፣ ፍየሎች፣ በሬዎችና የስጋ እንስሳቶች በሙሉ ደስታቸውን ለስጋ ሚኒስቴር አስታወቁ። ሚኒስቴሩም መልሱን ሲሰጡ እንዲህ በማለት ነበር። ይህ ጉዳያችሁ ይህ ሀሳባችሁም ጥሩ ሆኖ ሳለ ነገር ግን ይህ ጉዳይ ለአህዮች በጣም አሳሳቢና ተጽዕኖ እንደሚፈጥርባቸውም ዘግቧል። ዜና ጠቅላላ እውቀት።
በትናንትናው ዕለት በናሽናል ጂኦግራፊ ላይ አንድ አስደንጋጭ ዜና ተሰምቷል። ማለትም ሳይንቲስቶች እንደተናገሩት ከሆነ በጣም አደገኛ እባብ መገኘቱን ተናገሩ። ዝርዝሩን ባልደረባዬ አቅርቦታል።
እስኪ ስለ እባቡ ለተመልካቾች ይህ በላቸው።
አመሰግናለሁ እድሉን ስለሰጠኝ። እባቡ ይገርመሃል በ0.5 distance ሴንቲሜትር ነው የሚጨምረው እና ምግቡንም ቢሆን በ30 ሰከንድ ውስጥ ነው የሚበላው። ይገርመሃል ሳይንቲስቶችም ቢሆኑ ስለዚህ እባብ በጣም የተለየ መረጃ እየፈለጉ ነው። እናም ይሄ እባብ በሰው ልጆች ታሪክ ከተመዘገቡ በጣም እጅግ አደገኛና አስፈሪ እባብ ነው።
በጣም ያስፈራል። ታዲያ ይህን እባብ እንደዚህ ከሆነ በምን አይነት ሰው ሰራሽ መሳሪያ መግደል ይቻላል? ተመልካቾችም እንዲያውቁት ብዬ።
ይገርመሃል በምንም አይነት ሰው ሰራሽ መሳሪያ መግደል አይቻልም። ነገር ግን ሳይንቲስቶች እንዳሉት ከሆነ እባቡ ሊሞት የሚችለው ራሱን በራሱ ከነከሰ ብቻ ነው።
ተመልካቾቻችን እንግዲህ የምትሰሙት ጉዳይ በጣም አስፈሪ ነው እና እናንተም እንደደነገጣችሁ ተስፋ አለኝ። እሺ የት ነው የሚገኘው? መቼስ ኢትዮጵያ ውስጥ ነው አትለኝም አይደል?
ይገርመሃል አልሳሳትክም። እዚህ ኢትዮጵያና ኢትዮጵያ ውስጥ ብቻ ነው የሚገኘው።
ማለት እዚሁ የት አካባቢ?
ማለትም
ተመልካቾቻችን ከኔ ጋር ነው። እንግዲህ ተመልካቾቻችን ይህ ጉዳይ
አለ። ቆይ፣ የኖኪያ 333 10 የስልክ ቀፎ የ game ምርጫ Snake ኤግዚኒያ ላይ ነው።
እንግዲህ ተመልካቾቻችን ባልደረባዬ ልቤን ሊያወጣት ነው። እሺ ይገርማል።
ዜናዎቻችንን እንቀጥላለን። ዜና እረፍት።
ይሞቃል አይደል?
በጣም።
ሰዓት ሄደዋል። ቶሎ በል።
ከእረፍታችን ተመልሰናል። እናመሰግናለን ተመልካቾች። በትናንትናው ዕለት ከአዲስ አበባ ወደ አርባ ምንጭ ከተማ 61 ተሳፋሪዎችን ይዞ ሲጓዝ የነበረው ሰላም ባስ ሀላባ መግቢያ ወይም ወራቤ የምትባል ከተማ እንደደረሰ ሹፌሩን፣ ረዳቱን፣ ሁሉም ተሳፋሪዎች ጨምሮ ሶፍት ሹፌሩን እና ረዳቱን ጨምሮ ሁሉም ተሳፋሪዎች ከባሱ በመውረድ ሽንታቸውን ሸንተው ጉዟቸውን ቀጠለዋል። ዜና ዋሸው እንዴ። በዛሬ ሳምንት በተደረገ የበዓል ፕሮግራም የአባይ ቲቪ ቤተሰብ የሆኑት በአባይ አገልግል ፕሮግራም የምናውቃቸው ማለትም የሰከላ፣ የጉራማይሌ፣ የመሰንቆ በግጥምና የዋሸው እንዴ አባላት እንዲሁም የአባይ ቲቪ መስራች ዋና ረዳት ዳይሬክተር የሆኑት ከአባይ ቤተሰቦች ጋር በመኖር አንድ ላይ ወረዱ ተባሉ።
ማለት ወረዱ?
ማለትም እስክስታ እስክስታ።
ይህ የራሳችን ዜና ጣቢያ ነው።
ዜናውን ስንፈልግ እናሰማለን።
ካልሆነም እናሳግዳለን። ቀን ከሆነ ደህና ዋሉ፣
ማታ ከሆነ ደህና ደሩ።
ግን የዜና ሰዓት
ተሜና ማሜ፣ ተሜና ማሜ፣ ተመስገን ተስፋዬ እና መሐመድ ኢብራሂም፣ ተሜና ማሜ ከቪክትሪ ፊልም ፕሮሞሽን እጅግ አድርገን እናመሰግናለን። ክቡራት ተመልካቾቻችን በቀጥታ ወደ ዋሻው እንዴ እናልፋለን። በቅድሚያ ማን ይጋብዝን እንግዳ?
ደስ ያላችሁ እኛም እንችላለን።
ፍልፍሉና ዜዶ ጋብዞ።
ስማ፣ የዛሬ እንግዳችን ወሳኝ
ወሳኝ ወደ ጥበብ ህይወት
ወሳኝ
ወደ ጥበብ ውስጥ የምታስገባ
እንዲህ አንደርድራና ገፍትራ መንጭቃና ቦጭቃ ያስገባችን።
ወደ እውቀት መንገድ ላይ ሰው ሰላም እያሉ በቃ ልትከፍትልን ነው እንጀራ።
አይቻልም ተብሏል። አይቻልም። እንግዲህ ስርዓት ያዙ።
ለምንድን ነው የማይቻለው?
እንዴ፣ የማይቻለው?
አይቻልም። በቃ ሁለታችሁም አትቀርቡም። አይቻልም።
ቲያትሩን እኔ መስራት እንዳለብኝ ነው የማውቀው።
አንድ ነገር ልንገራችሁ። በምንም No
Acting ኡን በልቼዋለሁ፣ ውጬዋለሁ፣ ሰውየውን ውጬዋለሁ፣ character ኡን ውስጤ ነው።
እሱ ነው የሚፈራገጠው።
ውስጥ ነው ይኸውላችሁ ሁለታችሁም ማወቅ ያለባችሁ ፍልፍሉ እባክን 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 character ውስጥ ግባ፣ ፍልፍሉን አውጣው።
አቤት።
እሑድ ነው አይደል ቲያትሩ የሚከፈተው? በእናንተ እንዝላልነት ግን አይከፈትም።
እስክሪፕቷን ጠጣዋት 2 ቀን።
እሺ የመጨረሻ ዛሬ ሙከራ ይደረጋል። እንደተባባለው character ኡ ሚስቱ ማለትም እጮኛው ውጭ ናት አይደለም? ይሄንንም መቼም ታውቁታላችሁ።
የትኛው? እሺ፣ ልክ ነሽ። እሺ እሺ።
ቀለበት ለማድረግ ያው ዝግጅት አድርጋለች። ስለዚህ አሁን አንድ ቀን ደወለችና ምን አለች? አልመጣም አለች። አሁን አንተ ነው እሱ አልመጣም ያለ ያ ስሜት።
Okay።
እስቲ Hello የኔ ፍቅር፣ እስቲ እባክህ።
አልመጣም አለች። እሺ እሺ። Hello hello። እናቴ ሰርግ ሰዓቱ ደርሷል እኮ ፏ ብሏል። ቤተሰብ እንዳለ በሬው ተጥሏል። ከቻቲም እንዴ
የኔ ውድ I'm sorry፣ አንድ ነገር ልነግርህ ነው።
ምን ነው?
በቃ አልተሳካልኝም። ስለዚህ ሰርጉን ሰርዤዋለሁ።
የሚጥመኝን ነገር ስሚ፣ መጀመሪያ ምን ያቺ ጓደኛሽ ትመቸኝ ነበር።
በቃ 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 hey በቃ እኔ ዜዶን አይደለም የፈለግኩት character ኡን ነው። እሺ ቀጥል። አንተ ደግሞ አልመጣ ያለህ ምንድን ነው? በኋላ ላይ ፍቅረኛው ለካ ልትሰልላችሁ ነበር አይደል? ማለት እንደ ገጸ ባህሪ ማለት ነው። እሺ እመጣለሁ አለች። አንተ ደግሞ ደስታው አልመጣልህ ብሏል። እስኪ
እስቲ ምን እስቲ እንደው
ግባ ግባ፣ መጀመሪያ ግባ፣ mood ውስጥ ግባ።
የት?
አቸኳኮልህ ቀስ ብለህ ነው መግባት ያለብህ።
እሺ እሺ።
Hello የኔ ውድ የኔ ውድ፣ በቀደም አስደነገጥኩህ አይደል?
አቤት። Hello ምን?
በቃ ያ ነገር እኮ ውሸቴን ነው። አሁን እመጣለሁ።
አይ ባትመጪም እኮ ጫማውን ከላክሽው
የሁለታችሁም ችግር አያችሁ አይደለ? ገጸ ባህሪና አንተ እርስ በርሳችሁ አልተግባባችሁም። ስለዚህ ቲያትሩ አይከፈትም።
አይከፈት አይከፈት፣ አይ ባይከፈት ይሻላል።
ተወዳጇ ተዋናይ እና አዘጋጅ ህይወት አራጌ፣ ህይወት አራጌ። እንግዲህ እንዳያችኋት ነው። ትወናውንም ማዘጋጀቱንም እንዴት እንደሚሰራ ነው ያሳየችን እና ህይወት እንኳን ደህና መጣሽ። ህይወት አራጌ ለ10 ዓመት ያህል ባህልና ቱሪዝም የሚባል የሬዲዮ ፕሮግራም አዘጋጅ ነበረች። ከ20 በላይ ቲያትሮች ላይ ተሳትፋለች። የአና ማስታወሻ፣ ሩብ ጉዳይ፣ የቬኒሱ ነጋዴ፣ የቬኒሱ ነጋዴን በትወናና በረዳት ዳይሬክተርነት ነው። ትዳር ሲታጠን፣ ፎርፌና ሌሎችም። ከፊልሞች ሀናለ ቁጥር 1ና ቁጥር 2፣ ዘውድና ጎፈር፣ ለመድረስና በርካቶችን ተከታታይ ቴሌቪዥን ድራማ በቀናት መካከል እንዲሁም በአሁኑ ሰዓት በዲኤስቲቪ በመታየት ላይ ያሉት ቁጭት ሳሎንና የጨረቃ ሰዎችን ላይ ሰርታለች። አሁን ደግሞ በቲያትርና ባህል አዳራሽ በመስራት ላይ ትገኛለች። ህይወት አራጌ ስለመጣሽ እጅግ አድርገን እናመሰግናለን። እንግዳችን ጋብዙ።
Hello ጥልዬ፣ hello ጥልዬ፣ hello ጥሌ።
ማርቆስ እዚህ ጋር ማርቆስ አውጣው።
እሺ ቆይ አውጥ። እሺ ከየት ላውጣው?
እቺ ነገር ለእዩዬ ለክብርሽ ላገለገልሽው ለሁላችንንም በየቤታችን ላስደሰትሽን ለማክበር ያህል የተደረኩትን አንድ ግድ ሞቅ ያለ።
እሺ ጌታዬ።
Hello።
ወዬ።
ጥልዬ።
ወይዬ።
ከአሜሪካ ልመጣ ነው። ምን ይዤ ልምጣ?
ቋንጣ።
ሽሮና በርበሬ።
ወይኔ ጥሌ፣ ከአሜሪካ ሽሮና በርበሬ።
እዛ እኮ ነው በብዛት ያለው።
ሄዷል እንዳለ።
አይ ጥሌ፣ ከአሜሪካ ሽሮና በርበሬ።
በስመ አብ።
ያ እንግዳችን እ?
እንግዳችን አናሳይም።
ጥሌ። ጥሌ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በጣም ቀላል ነው።
ና ቃቂን ትተህ።
This boy, okay?
That is አማላይ።
No.
This is አታላይ።
አማላይና አታላይ አረፍ አረፍ በሉ። ቃቂ ተስፋዬ አማላይ ስለመጣ እጅግ አድርገን እናመሰግናለን።
Yeah.
በዩቲዩብ ይሄንን ፕሮግራም ለሚከታተሉት ያው copyright ስለሆነ ሙዚቃው አይተላለፍም እና በድምፅ በልልን ሞራል ስታ።
እንለዋለን።
አማላዬ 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 እንኳን ያያት ቀርቶ የሷን ውብ ቁመና ይማለልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር ምትገዛ አላት ውበት ያርበተበት ቁመና ዛላ አብሬ ሰታት አላርፍም እኔ ሳትሆን እኔ ልቤ ተስፋ አለው አገኛታለሁ።
Wow.
ቃቂ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ማርቆስ ትዝታ አለብህ በዚህ ዘፈን?
እንዴ በአማላይማ ምን ተዝናንተናል እኮ።
ተዝናንተናል።
እውነት በጣም ደስ የሚል ሙዚቃ፣ የሚያምር ምርጥ ቅንብር፣ ምርጥ ድምፅ፣ ምርጥ አቀራረብ አይደለ?
እውነት።
ብራቮ ቃቂ።
ክሊፑም ራሱ እኮ በጣም ያምር ነበር።
በጣም።
አዎ፣ ያው እዚህ ጋር የእነሱ family ም አሉ።
ለእኔ ግን ቤተሰቤ ነው።
ኧረ
እንዴ ጥላሁን ስንት ናችሁ?
ቃቂ ማለት ጌትሽ ማሞ ቃቂ ይሄ ለምበሬ ምናምን በቤት ነው እኛ ጋር ነው የሚውሉት። አማላይን እኮ የደረሰው ወንድሜ ኢዮብ ነው።
የእሱ ወንድም ገጣሚው እሱ ነው።
አዎ፣ ባለፈው
ገጣሚው እሱ ነው። ስለዚህ እኛ ቤት በቃ የጥበብ ሰዎች በብዛት ስለሚመጡ ቃቂናውን እንደዚህ ሳይሆን እንደ ቤተሰብ ነው እኔ የማውቀው። ለምን ቤተሰቦቼን በሙሉ ያውቃል። ስለዚህ እኔን ቤተሰብ ነኝ ያልኩት በዛ ምክንያት።
እውነት ነው።
አማላይ የቃቂዬ በጣም ቆንጆ ዘፈን ነው። በጣም ጥሩ ነው። እኔ ግን ትዝታ አለኝ በአማላይ።
ኧረ
አዎ።
አማለ
አይ አማልዬ አይደለም እሱ ያው ለፍቅረኛ ለሴት ነው።
አማላይ ነው የሚለው።
አዎ፣ እኔ ለቋንጣ ነው።
እንዴት ቋንቋውን እንደዚህ እያየ
አልደርስ ብዬ።
ረጅም ሆኖብህ ነው።
አዎ አልደርስ ብዬ
እያማለለች።
ስለዚህ ፍልፍሉ አማላይ፣ ማርቆስ አታላይ።
አታላይ።
እሺ እናመሰግናለን። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ነገር።
እሺ ወንጂን ታውቁታላችሁ አይደል? ወንጂ ስኳር፣ ወንጂ ስኳር ማሳ ውስጥ ሰው ጥሎኝ ጠፍቷል።
ጠይቁት።
ሰው ጥሎኝ ጠፍቷል።
ለምን ጉዳይ ሄደ?
እ?
ለምን ጉዳይ ሄደ?
ወንጂ ሄጄ ነው።
የምን ማሳ ውስጥ ነው?
የሸንኮራ አለ አይደል?
አዎ።
የሸንኮራ አዎ።
አገዳ።
ምን ነው መጥፋት አማረ?
ኧረ አይደለም፣ ትንሽ የሆነ ነገር ስለገባኝ ነው።
ተጣልታችሁ ነው ጥሎ የጠፋው?
እ?
ተጣልታችሁ?
አይደለም።
ጥሎ የጠፋ አለ።
ተጣልቶ አይደለም። እንዴት ይለየው? አገዳ መሀል
ተመሳስሎበት።
እውነትን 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 እ
ማርክዬ። ምን እርሻው መሀል ድረስ ገብተህ ነው?
አዎ፣ እርሻ ውስጥ ገባው።
ከማን ጋር ነው የሄድከው?
ትልቅ ሆነ ነው ህፃን ሆነ ነው?
አረ ትልቅ ሆኜ ነው እንዴ።
እንዴ ማርክ ሲወለድም ትልቅ እኮ።
በቃ። እንደውም እኔም ብቻ አይደለም፣ ሰባት ሆነን ነው ጥሎን ሄደው።
ማርክዬ።
እንደውም ሰባት።
ምን ልታረጉ ገባችሁ?
ሰባት ሸንኮራ።
ሸንኮራ ውስጥ።
ሰባት ከሆናችሁማ እናንተ ናችሁ አጥላችሁ ትሄዳችሁ።
20 ሳይሆን ሸንኮራው ነው የጠፋው።
ማርክዬ ምን ልታረግ ሄደህ ነው?
እ?
የኔ ወንድም ምን ልታረግ እ?
ሸንኮራ ልንጨምቅ። ልንጨምቅ።
ሸንኮራ እንዲህ
ሸንኮራ ለመጭመቅ።
አገዳ እርሻው መሀል?
አዎ፣ እርሻ ውስጥ።
ማሽን ተበላሽቶ ነው?
ኧረ ማሽኑ አልተበላሸም። ወንጂ ማሽኑ አይበላሽም። እዛው ነው ሰዎቹ የሚሰሩት።
አዎ።
እኔ ግን የወሰድ
ጥያቄ ካለሽ
ለስራ ሄደህ ነው ወይስ ለስራ ሄዳችሁ ነው?
ወንጂ እንዴ፣ ወንጂ እኮ ያለ ስራ ሁሉ የሚኬድበት ሀገር ነው።
አይ በብዛት ሆናችሁ እዛ ጥሏችሁ ከሄደ ምናልባት በ group ሆናችሁ ከሆነ ብዬ ነው።
አይ በ group አይደለም። እኔ ከፊት ወንበር፣ የወሰደን ሰውዬ ካጠገቡ አድርጎ ከኋላ ሌላ ወንበር ሆነ። ከዛ እርሻ ውስጥ ገባን። ከዛ ሸንኮራው ደስ ሸንኮሮ ትላልቅ ሸንኮራ።
አማላይ ነው እባክህ።
ረጅም
ማላይ።
አማላይ ነው።
እስቲ እንማከር።
ተመካከሩ።
ምን ይመስልሻል?
ጠጣ ማርቆስ።
ምንድን ነው እኔ እንኳን
የማርቆስ
አዎ፣ እንትን ዘበራረቀ
በመኪና ገባው ምናምን።
በመኪና ከዛ ደግሞ
እች እኮ እንትን የቅስቀሳዋ ነች፣ የማጨናገፊዋ መሰለች።
አዎ፣ ልንጨምቅ ሄደን አለ ደግሞ።
ከዛ በመኪና አለ።
ሊረሱ ይችላል፣ ግን ደግሞ ውሸት የሚመስለው ነገሮች በብዛት የበዛ ይመስለኛል።
አይ እንትን እያለ እውነት ሳይሆን አይቀርም። እኔ ህይወትዬ
እኔም እንደዛ ነው።
አዎ።
እውነት ነው።
ድንገት ያንን ሸንኮራ ጨምቀው ጨምቀው እንቅልፍ ወስዷቸው
በቃ የሆነ ስራ ስር ጣውላ ምናምን ከዛ ስራ ይጠፋል።
ይመችሽ።
ዜዶ ምን አለ?
ልክ ነው።
ሙቀት ከሆነ አዎ፣
እውነት።
ህይወት።
ተረስተው ነው። አይ እውነት
እውነት።
እውነት።
ከጓደኞቼማ አይደለም።
እውነት ነው።
ማርቆስ ወንጂ ሸዋ ስኳር ፋብሪካ የሚገኘው የሸንኮራ ማሳ ውስጥ ሰው ጥሎኝ ጠፍቻለሁ ያለውን ፍልፍሉ፣ ህይወትና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ሲጀመር ያስታውቃል።
ለማወናበድ ግን ፈልጎ ነበር እኮ።
ጥሌ አገላለጽ ላይ ነው።
አይ አገላለጽ ሳይሆን ሸንኮራ አጋጋጡ ላይ ነው። ንገረን እስቲ።
ምንድን ነው መሰላችሁ፣ ትንሽ ዜዶ ጠጋ ብሎ ነበር። አንድ promoter የአዲስ አበባ ልጅ ነው። ወንጂ ስኳር ፋብሪካ የሙዚቃ ኮንሰርት አዘጋጅቻለሁ አለን እና ሰባት ድምፃዊ ነን፣ ሞንታርቦ፣ keyboard፣ bass ምናምን ታዋቂ ዘፋኞችና መሳሪያ ተጫዋቾችም ጠራርጎ በሚኒባስ ይዞን ሄደ። ከዛ ዝግጅቱ ማታ ነው ከስራ በኋላ ተባለ ወንጂ ስኳር። እሺ ብለን ልክ ፕሮግራሙ 2 ሰዓት ነው የሚቀርበው ተብሎ የመጣው ወደ 40 ሰው ነው። ስንጠብቅ 3 ሰዓት ሆነ። 50 ሰው ምናምን ቀስ እያለ ነው ሰው የሚመጣውና 50 ሰው። ከዛ ልጁ audience ኡን ሲያዩና ለእኛ የሚከፍለንን ገንዘብ ሲያስበው ተለያየበት መሰለኝ። ቀስ ብሎ እሱ በሌላ ሚኒባስ አዲስ አበባ ደረሰ። ከዛ እኛ ብንጠብቅ ልጁም የለ፣ ብንጠብቅ ሰውም የለ፣ ብንጠብቅ ሌላም የለ። እኛም ቀስ ብለን አዳራሹ ግቢ ውስጥ ነው ወንጂ ግቢ ውስጥ ላጥ ብለን ወደ እርሻው ሄድን። ከዘበኛ ጋር እኛ እስከ ማታ ድረስ ቁጭ ያለን ፕሮግራሙም ሳይከናወን መጨረሻ ላይ ሚኒባሱ አልሄደም ነበረ። ገንዘብም ሳንቀበል እዛ ወንጂ ላይ ጥሎን በእግር እዚህ በአዲስ አበባ መተን።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። 1-0 ሆነዋል። ዜዶ ታሪክ ንገረን።
ችግር የለውም፣ ችግር የለውም።
ሎሚ ውስጥ ስሙኒ ሳንቲ አግኝቻለሁ።
እ?
ያልተላጠ ሎሚ ውስጥ ስሙኒ ሳንቲ አግኝቻለሁ።
የአሁን 25 ሳንቲም ማለት ነው።
የድሮ ሁለቱ ሰዎች እንዲህ ያሉት
ማጭድ፣ ዶማ።
ዶማ ይዘው
ከርክ የሚባለው ነው።
የፈረንጁ።
ቆይ ቆይ፣ ሎሚው ሲዘራ በ50 በ50 ሳንቲም ነበር እንዴ?
እሱን የዘራው ሰውዬ።
የት እርሻ ውስጥ ነው እንደዚያ?
አይ፣ ከገበያ ነው የገዛሁት።
ቃቂ ምን ትላለህ? ምንድን ገብቷል?
ሎሚው የሀበሻ ነው የፈረንጅ ነው የሚል ነው። እኔ እንኳን
የአበሻ ሎሚ ነው። ሰው ድፍን ሎሚ ውስጥ ነው እንግዲህ ያገኘሁት። ታምር ነው።
ቆይ ስትመጠው ስሙን ያገባች ወይስ ምንድን ነው?
ነው አወጣኋት እንጂ ከመምጠጤ በፊት።
በምን አወክ እንደ ስሙኒ እንደሆነች?
አየኋት።
ነግሯት።
ውስጥ እንደዚህ ብለህ እንደ እንቁላል?
Yes.
አይ ተንሳፏ።
ስልጠው ልልጠው ከቅርጫቱ ሳወጣ አገኘሁት።
አይ ድፍን ከሆነ እኮ እንዴት ይመጠጣል? በቃ
ሰው ተገኘ ማለት ነው። ገና ስልጠው
ድፍን እኮ ነው እንዴ! ድፍን ስለሆነ እኮ አይመጠጥም።
አብራችሁ ነው የገዛችሁት?
አዎ አብረን የመጠጥ ነው።
ከስሙኒ ጋር ነው የተዘራው።
ተነጋገሩ።
ምን ትላለህ ጥሌ?
ከስሙኒ ጋር ነው የተዘራው።
ምናልባት አንዳንድ ጊዜ እንደዚህ ቤት ሳንቲም ከቤት እኔ ሱቅ ስለነበረ ሰርቅና እናቴ እንዳታውቅ እንደዚህ አድርጌ ከተዋል
ስሙኒ okay።
እና አይታይም። በእንደዛ ተጠቅሞ ከሆነ ስንጥቅ ነበረው።
የለውም።
ስንጥቅ የለውም። ድፍን ሎሚ ነው።
በቃ ዝም በሉ እናንተ።
ድፍን ሎሚ ምንም
እንዴ ዝም በሉ።
ምንም ድፍን ሎሚ
እንዴ
እንዴት አወቅ?
እንዴ
ድፍን ሎሚ ውስጥ የተቀመጠን ዕቃ እንዴት አወቅ?
በሳይኮሎጂ።
ነግሮ ነው ሳንቲም
ስሙኒ ላይ ያለችው ሴትዮ ቀሚሷ ጫፍ ላይ ነበር።
በረከት ሊያምታ አታምታታ እንዲህ እንዲህ አድርገው
ሰምቷል ያለ ንገረው፣ ድገምለት።
ድገመኝ።
ስሙኒ ላይ እንዲህ ያለችው ሴትዮ ቀሚሷ ጫፍ ላይ ነበር።
ሴትዮ
እኔ የምልህ እንዲህ እንዲህ አሽተው ነበር።
እንዲህ ሲያደርገው አዎ ቂጭል ቂጭል አለ።
አሽተው ነበር። በእኔ በኩል እውነት።
ቃቂስ?
እኔ እንደዚህ ማመን አልችልም።
ገምት ግድ የለም።
አይ እንግዳችሁን አታከብሩም እንዴ? ቢያንስ
ግድ
ቃቂ አልተባልከም ልንሄድ እንደዛ ምናልባት ከሆነ
በነገርከኝ ሁኔታ ከሆነ እውነት ሊሆን ይችላል። Maybe እውነት ነው ብዬ ገምታለሁ።
እውነት ነው።
እንዳንተ በነገርከኝ ሁኔታ ከሆነ።
እውነት።
ማርቆስ ማርቆስ።
እኔ ግን
ዜዶ እንዬትም በሌላ መንገድ ከመጣ ግን
ሎሚ ውስጥ ስሙን አግኝቻለሁ።
ድፍን ማለት ነው። ድፍን ሎሚ።
ድፍን።
እሱ እንዳትረሱት።
ቆመና ሊዘረዘር አስብሽ እንዴ?
ተዘርዝሮ
ሁለት 10 እና አንድ 5 ሳንቲም።
25 ሳንቲም የወጣው እኮ ተዘርዝሮ።
ንገሩ።
ኮሽ ኮሽ ሲል
እውነት።
እውነት ቃቂ።
አንተ ባለጋሪ ውሰደኝ በቦቴ ከፍላለሁ
በቃ ከጓደኞቼ በላይ እንዴት
ከነ ባለቤቴ አንተ ጨርሰዋ።
ከዚህ በላይ አልችልም።
አይ መልስ ካለው ብዬ ነው።
አይ የለውም። እዛ ውስጥ መልስ
በቃ ምን ላድርግ ምን ላድርግ?
ማርኪ በራስህ አቋም መቆየት ትችላለህ።
እሺ በቃ።
ውሸት
አይ በቃ እናንተ እንዳላችሁ
በራሱ አቋም የሚቆየው እንደ ስሙኒ ነው።
ውሸት ከሆነ ውሸት በልና
በቃ ችግር የለውም እናንተ እንዳላችሁ።
እውነት። እሺ።
አዎ።
ወይኔ
ዜዶ ያልተላጠ ሎሚ ውስጥ ስሙን አግኝቻለሁ ያለውን ጥላሁን ቃቂና ማርቆስ እውነት ነው ብለዋል።
ዜዶ
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ሸውዶናል መሰለኝ ግን
እንዴት ግን እንዴት?
ንገረን ንገረን ዜዶ።
አይ ያልተላጠ ሎሚ ቅርጫት ውስጥ ነው ያገኘሁት።
ድሮ ልጅ እያለን
ያልተላጠ ሎሚ ያሉበት ብዙ ሎሚ ያሉበት ቅርጫት ውስጥ ስሙን ያገኘሁት።
ስለዚህ ሎሚው ሲል እኛ ውስጥ ገባን እንጂ እሱ ከውጭ ነው ያገኘው።
አሪፍ ነው።
ቅርጫቱን ነግራቸው እኮ ነው።
ድሮ ልጅ እያለን በረከት ድሮ ልጅ እያለን እናታችን ብርቱካን ስንበላ ትዝ ይላል።
ነግራቸው ነው እንጂ።
ፍሬውን ከዋጣችሁ ይበቅላል ተብለን ትዝ ይላል።
ሎሚ ይበቅላል።
ይበቅላል ስለሚባል ውሃ ብዙ አንጠጣም ነበር።
አዎ ይበቅላል።
እንደዚህ ይባላል።
አዎ አታውቅም?
ፍሬውን አትብሉት ማለት
በእናንተ
ይሄ ሁሉ ህዝብ ብርቱካን በሆኑ ነበር ማለት ነው።
አይደለም ጥሌ፣ በእናንተ ጊዜ እኮ አይደለም የተባለው።
በነገራችን ላይ ማርቆስ ምን አለ ጥሌ እንደዚህ የሚባሉት አባባሎች እኛ እንዳንበላ ነው ማለት ፍሬውን እንዳንበላ ውስጥ ይበቅላል ስትባል አትበላ።
በእኛ ጊዜ ፍሬ የለም። እንዳንውጥ።
ለምሳሌ እኮ ብዙ ብስኩት አደባባይ የሚለው መዝሙር እኮ ብስኩት እንዳትጠይቅ ነው።
ደግሞ
ብስኩት አደባባይ ብስኩት አደባባይ
ሁለት ዛፎች አሉ፣ እነሱን የነካ ልብ ይሰውራሉ፣
ሰውረው ሰውረው ገደል ይከታሉ። እንደገና ከገደል አንስተው ለጅብ ስለሚሰጡ ብስኩት ግዙልኝ ብለህ
አንጠይቅም።
በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የጥሌ የቃቂንና የማርቆስን እንግዳ ይሆናል። ተስፋዬ በቀለን ወደ መድረክ እንጋብዘዋለን። ጥሌ።
ጋሽ ተስፋዬ ለአንተ ምንድን ነው?
ጋሽ ተስፋዬ ለእኔ ከ30 ዓመት በፊት የማውቀው የቅርብ ወዳጅ ነው።
እሺ ቃቂስ?
እኔ ድሬዳዋ ሀረር የሚባል ሀገር ላይ እዛ ፔጆ የሚባል መኪና ሲነዱ ነው የማውቃቸው።
ማርቆስ?
ወዬ።
ተስፋዬ ለአንተ ምንድን ነው?
ጋሽ ተስፍዬ በኮሪደር ልማት ሲቆፈር ጫፍ ላይ አግኝቻቸው።
እሺ።
እሺ ጋሽ ተስፋዬን ጥላሁን ከ30 ዓመት በፊት የማውቀው የቅርብ ወዳጄ ነው ብሏል። ቃቂ ድሬዳዋ እና ሀረር ፔጆ መኪና ይዘው ነው የማውቃቸው ብሏል። ማርቆስ ደግሞ በኮሪደር ልማት ሲቆፈር ጫፍ ላይ ነው ያገኘኋቸው ብሏል። ጠይቁት።
ጥልዬ።
ወይ አባቴ።
የት ነው የምታውቃቸው?
ሐዋሳ።
ከ30 ዓመት በፊት እኔንም እንጀራ ሆኖ ነው አይደል ያረሳኸኝ?
እኔ ጌታ አልረሳህም እኮ መቼም ቢሆን።
እኔም የምወድህ የማከብርህ ነህ። ብዙ ሰው ስለሚደራረብብህ እንትን አልልም። የት ሐዋሳ ምን ሲሰሩ ነው የምታውቃቸው?
መሐንዲስ ነው።
አይዞት እንዴት ገላመጡት።
ቆይ ቆይ ቆይ።
ምን ሲሰሩ?
መሐንዲስ ናቸው።
መሐንዲስ የምን?
እንዴ የመሐንዲስ ምን የምን?
ብዙ አይነት መሐንዲስ አለ።
የምን ይላል?
እንዴ የመንገድ።
እሺ ቃቂዬ።
ወይ።
ድሬዳዋ ሀረር የሚባለው ውስጥ?
አዎ።
ድሬዳዋ ውስጥ ነው ሀረር?
ያው አንድ ናቸው። አሁን ተቀራርበዋል።
25
25 ኪሎ ሜትር መንገድ ስለሆኑ ብዙም አይደሉም እና
ሩቅ።
ምንድን ነው የሚነዱት?
ከአወዳይ ፔጆ የምትባል መኪና አለች። እሷን
የት መስመር ነው የሚሰሩት?
እዛው አወዳይ መስመር ከሀረር አወዳይ።
እዛው ከተማ።
በፔጆ?
በፔጆ።
አመሰግናለሁ።
አባቴ።
ኮሪደር ምንድን ነው የሚሰሩት?
እኔ ስራቸውን አላውቅም። እዛ ነው የተገናኘ ነው።
Okay።
ግን ሙያቸውንማ ነግረውኛል።
ሙያቸው?
ገራዥ። ገራዥ።
ገራዥ።
አዎ።
የኮሪደር ገራዥ?
No, አይደለም። የእንትን አለ አይደለ? የቺ በሆዱ የሚጠርገው የእሱ መካኒክ ነው።
በቃ እሺ። የእሷን ማሽን በኋላ ታወራልኛለህ ብዬ ሳረሳ።
እሺ ጠይቁ።
ጥሌው።
ወይ እናት።
ገና ዛሬ ያያቸው ነው የሚመስል። ገና ያጠናቸው።
አይ ወደ እኔ እንዳያይ ነው ህውዬ፣ ወደ እኔ እንዳያይ ነው። ስለምንተዋወቅ ወደ እኔ እንዳያይ ነው። ካየማ እናንተ ታዩና ታውቃላችሁ።
ስማቸው ማን ነበር?
ጋሽ ተስፋዬ። ጋሽ ተስፋዬ።
ተስፋዬማ ወዳጅነት ረጅም ከ30 ዓመት ስላልክ በደንብ ታውቃቸዋለህ።
እና ከአባትየው ጋር እኮ አይደለም ከጋሽ ተስፋዬ ጋር ነው።
ወዳጅ ስላልክ።
ወዳጄ ናቸው።
ፔጆ እሳቸው ብቻ ናቸው እንዴ ድሬዳዋ ወይም ሀረር?
አይ ብዙ ነው።
እንዴት ለያቸው?
ብዙ ነው እንዴ ያው በፊት ያየሽውን የማንረሳበት ጊዜ ነበር እና በልጅነትሽ እኮ ያየሽውን ነገር አንረሳም።
አገኝተው
ተሳፍረህ ታውቃለህ በእሳቸው?
አይ አልተሳፈርኩኝም፣ ግን በሌላ መንገዶች በሌላ እናያቸዋለን፣ ያው እናያቸዋለን የምታያቸው ያው
የሰፈር ሰው ምናምን።
የሶስቱም ጓደኛ አይደሉም። የሶስቱም ጓደኛ
እሺ ምን አልክ ፍልፍሉ?
እኔ ማርቆስ።
እሺ።
ለምን ቅድም ስጨብጣቸው እጃቸው ጠንካራ ነው ጋሽ ተስፋዬ። ማርቆስ ደግሞ
እና ማርቆስ እጁ ምንድን ነው?
አይ የማርቆስ ተልባ ነው።
እሺ።
ባለሙያ ናቸው።
እኔ ማርቆስ ነው ምክንያቱም
ሙያተኛ
ህይወት ምን አልሽ?
አዎ እንትኗ አጠር አጠር አለች point ማለት የሚናገረው ስለሳቸው ማርቆስ።
እሺ ዜዶ?
የኔ የሶስቱም ጓደኛ አይደሉም።
ሶስት
አይደሉም። በማን እንወስን? ቆይ በማን እንወስን?
ምን አልክ አንተ?
የሶስቱም አይደሉም?
አዎ የሶስቱም ጓደኛ አይደሉም።
እኔ ማርቆስ።
እኔ አውቃቸዋለሁ። በአይን እኮ ነው ያልኩት፣ ጓደኛዬ ናቸው አልኩት።
ችግር የለውም።
ፔጆን አንተ ትነዳዋለህ
እኛ
አይ እኔና ማርቆስ ብለን
ማርቆስ ብላችኋል። እሺ።
የድሬዳዋና የሀረር ታክሲዎች በሙሉ ፔጆ ናቸው።
እኮ እንዴት?
ስለዚህ ጎረቤቱ አካባቢው ላይ ያሉ ሰው
ዜድዬ ይቅርታ፣ ያንተም አጠራጥሮኛል፣ ግን ማርቆስ
ወስን። እሺ።
ምን ሆነ ተዋችሁኝ?
በድምፅ ብልጫ ማርቆስ ተባለ። እኔ ግን የሶስቱም ጓደኛ አይመስለኝም።
አይደለም።
ዜዶ ሐዋሳ አረብ ሰፈር ላስታውስህ፣ አረብ ሰፈር
ቆይ ቆይ።
አይደለም፣ በቃ ማርቆስ በአብላጫ አይደለም።
እኔም ማርቆስ።
እሺ።
እሺ ጋሽ ተስፋዬን በአብላጫ ድምፅ ትክክለኛ ግንኙነት ያላቸው ከማርቆስ ጋር ነው ብለዋል። ጋሽ ተስፋዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ በራስ ድምፅ ሙሉ ስምህን ለተመልካቾቻችን ንገረን።
እሺ፣ እኔ ተስፋዬ በቀለ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ከማን ጋር ነው?
ከማርቆስ ጋር።
ከማርቆስ ጋር ነው። ተመልካቾቻችን በነገራችን ላይ ይህን ፕሮግራም የምትከታተሉ ከዚህ በፊት በዚህ በዋሸሁ እንዴ ፕሮግራም ላይ ተወዳጇ ተዋናይት ፍሬህይወት ባህሩ ያወራችውን ታሪክ ተከታትለን እንመለሳለን። እሺ፣ እንደተከታተላችሁት ፍሬሕይወት ባህሩ እዚህ በመጣች ጊዜ ያቀረበችው ታሪክ ከፒያሳ
ሜክሲኮ
ሜክሲኮ
ሜክሲኮ የደረሱት እሳቸው ናቸው።
ቆይ ቆይ እናወራለን። ኧረ እናወራለን።
ቆይ ቆይ፣ እሳቸው የሚያወሩዋል። ማርቆስ ንገረን ደግሞ ተጨማሪ ነው።
ፍሬሕይወት ባህሩ እጅጋየሁ ያው እዚህ እንግዳ እንደነበረች ታውቃላችሁ። እሷ ታሪክ ስትጠየቅ አንድ ከፒያሳ ሜክሲኮ ድረስ ሲቆፈር ሲሸሹ ሲቆፈር ሲሸሹ ሜክሲኮ ተገኙ ብላ የተናገረችው እውነታ ዛሬ እንደ አጋጣሚ ሆኖ እዚህ ቴሌቪዥን ጣቢያችን ድረስ ራሳቸው መጥተዋል። አጋጣሚ ሆኖ እኛ የምናቀርባቸው እውነታዎችና ውሸቶች ወይም የምናነሳቸው ሀሳቦች የበለጠ እንዲያጠናክርልንም ስለሆነ ፍሬሕይወት ባህሩ መታ ያቀረበችው ያ እውነት የሆነ ታሪክ ራሳቸው ግለሰቡ እኛ ድረስ መጥተዋል። ይህንን ለማሳወቅ ነው። አመሰግናለሁ።
ይህንን ግልጽ ማድረግ እፈልጋለሁ። ምንድነው የተደረገው? በዛን ጊዜ በሬዲዮ በጣም በጣም መላው የአዲስ አበባ ሕዝብ በሙሉ ግራ የገባው ነው። ፒያሳ ጋር ይጮሃል፣ ሲቆፈር ሜክሲኮ ጋር ይጮሃል፣ ሲቆፈር ቦሌ ይጮሃል፣ ሲቆፈር ቀበና ይጮሃል። እንደዚህ እየተደረገ ነው። ውስጥ ያለ ሰውዬ ምንድን ነው እየተባለ ጩኸቱ ብቻ እየተሰማ በዚህ ሰውየው ስማቸው ግን ተስፋ አይደለም ሽጉጤ ነው ምናምን የሚል ነበር ስንሰማ የነበረው። ማብራሪያ በደንብ እንዲሰጡን ግን ለነገሩ እውነት ባለቤቱ ስለመጡ ለእኛም ፕሮግራም ጨምሮ እውነት እንደምናወራ ስለምታረጋግጡ አጨብጭቡልን። ለኛ
ስለ አጠቃላይ ታሪኩ ይኸው ተርፈው በህይወት የሚገኙት ጋሽ ተስፋዬ ያወሩልናል። እንግዲህ ጀምሩ።
እሺ፣ በሁለቱም በኩል ያላችሁት ለዚህ ተጋባዥ ሆኜ በመምጣቴና እኔም ራሴ እንዳለችው ፍሬ ህይወት ቀደም ብላ አሳውቃ ይሄ ነገር የማይታመን መሆኑን በዚሁ በዋሾ ፕሮግራም ተነጋግራችሁበት ነበር መሰለኝ። እኔ ስሜ ነው የሰማሁት። እንግዲህ ይሄ ከተባለ ዓለም ሁሉ የተደመመበት እግዚአብሔር ድንቅ ስራውን የሰራበት ስራ ስላለ ማስረጃውንም ከአንደኛ እሳት አደጋ መከላከያ ጊዮርጊስ ከኮምፒውተራቸው ላይ 45 ፎቶግራፊን የጫነ ሲዲ ሲቆፍሩ ሲያወጡኝ ወደ አምቡላንስ ማነው በአምቡላንስ ሲያስገቡኝ ወደ ሚኒሊክ ደግሞ ምርመራ የወሰዱኝ። እንግዲህ ድርጊቱ የተፈጸመው የዛሬ 14 ዓመት ነው። ይሄን ወቅት አካባቢ ነው ለማለት የምፈልገው ጌታ ኢየሱስ ክርስቶስ እንደ እግዚአብሔር ፈቃድ ሆኖ ሁሉ ነገር በሱ ነውና ክብር ምስጋና ይግባው። ከሞት ወደ ሁለተኛ ሕይወት መጥቼ በእናንተ ፊት ለሕዝብም በዓለም በዶይቼ ቬለ ሬዲዮ ጣቢያ የተላለፈ በተደጋጋሚ ደግሞ በተለያዩ ሚዲያዎች ሬዲዮ፣ ኤፍኤም በዛ የተላለፈ ስለሆነ ቦታው እኔ እንትን አይደለሁም። ማነው ስሙ ሽጉጤ የተባለውም አይደለም። ሽጉጤም እንደዛ ነው ተብሏል። ማን ነው እኔ እንደ አጋጣሚ ሾፌር ነኝ። ሾፌርነቴ እዚሁ አዲስ አበባ ነው። ከአዲስ አበባም ደግሞ ወጣሁ የክፍለ ሀገር መኪናዎችን ከባድ መኪናም አነስተኛ መኪናም እያሽከረከርኩ የኖር ነኝ። በአዲስ አበባ ማዘጋጃ ቤት 13 ዓመት በሾፌርነት የሰራው ነኝ። ከዛም ባሻገር ልማት ባንክ 5 ዓመት በላይ ደሴ ምድብ ቅርንጫፍ ተመድቤ የሰራው ነኝ። ከዛም መኪና ለማሸሽ ኢህአዴግ በሚገባበት ጊዜ ወደ አዲስ አበባ መጣሁ። ተቀጥሬ የሄድኩት ከዚህ ነው። አሁን በዛው በተቀጠርኩበት ልማት ባንክ የኢትዮጵያ የእርሻና ኢንዱስትሪ ልማት ባንክ ነበር። አሁን ደግሞ የኢትዮጵያ ልማት ባንክ ነው የሚባለው። በእነሱ አጥር ግንብ ወደ ኢሴ መውረጃ ወይም ወደ አብዮት አደባባይ መውረጃ አንድ ፖሴቲ ክፍት ነበረች። በእርግጥ ዘልጌ ጤነኛ ሆኜ ሳይሆን ከጸሎተ ሐሙስ ቀን ጀምሮ ሮብ ጸሎተ ሐሙስ ነገ ነው ሲባል የአእምሮ እውከት ደረሰብኝ። ሾፌርነቱን የምሰራበት ከነበረ ትቼ ወጣሁኝ። ከቤተሰቦቼም ግቢ ገብርኤል 4 ኪሎ ያደግኩበት፣ እሪ በከንቱ የተወለድኩበት፣ ጥይት ቤት አዋሬ ካምብስር ባታ ትምህርት ቤት ጀርባ እዛ አድጌ ቤተሰቦቼ እዛ እያሉ እህት ወንድሞቼ ጋብቻን ፈጽሜ ከዛ በኋላ እየኖርኩ እያለ በአጋጣሚ ይሄ ክስተት ተከሰተ። በአይምሮዬ እውከት ፈጠረ። በ1900 ማነው በ2002 ዓመተ ምህረት 2002 ዓመተ ምህረት ሚያዝያ 23 ጸሎተ ሐሙስ ማነው ህመሙ ጀመረ። ሚያዝያ 24፣ አዎ ሚያዝያ 26 ትንሣኤ ነበረ። በ23 ህመሙ ጀመረ። በ24 ስቴዲየም ዙሪያ ቆሻሻ ለቃሚ ሲያደርገኝ ቆይቶ ሲያንከራትተኝ ቆይቶ በዚች በልማት ባንክ ሰርቻለሁ። ፖሴቲ ውስጥ ከቶ 185 ሜትር ውስጥ ለውስጥ የሂልተን የሱፐር ማርኬት የቤተ መንግስት አልናገርም። ያ ጉዴ በሚያልፍበት ወደ ወንዙ በሚገባበት ቆሻሻው በዛ ውስጥ ኖሬ እግዚአብሔር የተመሰገነ ይሁንና መዳንም እዛው ውስጥ እንደገና ድምፅ ተሰምቶም እዚህ ውስጥ ሰው አለው፣ 6 ቀኔ ነው የህይወት ማዳን ስራ ማነው ስሩ እያልኩኝ በልቤ በሚነግረኝ እያቀበ ማነው እየተናገርኩኝ የአስፓልቱ ውሃ የምትገባበት የፖሴቲ ትናንሽ ውሃ እንትን አለች አይደለ? በዛች እየጮኩኝ ያ ሳይሆን ልክ ቅዳሜ ሹር እንደ ነገ እንደሆነ እንደ ዛሬ ኢሴ በር ላይ ደርሻለሁ። 185 ሜትር 6 ቀን ያለ ምግብ ያለ ውሃ። ከዛ እዚህ ውስጥ ሰው አለው፣ 6 ቀኔ ነው የህይወት ማዳን ስራ ስሩ እያልኩኝ ድምፅ አወጣለሁ። የፀሐይ ብርሃን ያየሁት በዛች ቀዳዳ ማለትም ቀዳዳ ልክ ቦሮንዳ የዋል አይደለ? የግቢያቸው የአስፓልት የኢሴ ቦተንዲኖ ቀጭን ቱቦ ከኔ ጋር ተገናኝቶ ብርሃኗን ያገኘሁት እዛ ላይ ስጮህ ፀሐይ ከበደ የምትባል ጥበቃ ድምፄን ትሰማለች። እሷ ደግሞ ለአንድ የእሳት አደጋ መከላከያ ትደውላለች። በምንደውልበት ጊዜ ደግሞ ፀሐይ ከበደ፣ ኃይሉ ከበደ የእሳት አደጋ ፖሊስ ካሜራማን ነው። ድረሱ፣ እዚህ ጋ ሰው አለሁ፣ የህይወት ማዳን ስራ ስሩ እያለ እየጮኸ ነው። ስለዚህ እርዳታ አድርጉለት። ለጓደኞቿ ብትናገር ቤት በኩል የገባ ሰው ነው፣ ከወንዝ ወይስ በላይ በጫፍ አይሆንም፣ ይሄማ ሴጣን ነው ብለውም እሷን አከላክለዋት ነበር። አይሆንም በምንም ተአምር ብላ ወንድሟ ላይ ደውላ እሱም ተረኛ ሆኖ ቆሞ በዕለቱ 17 አባሎች ከነ ውሃው መርጫው ለእሳት አደጋ እሳት ቃጠሎ ሲነሳ የትልቁ ውሃ የሚይዘው አንድ ሁለት አምቡላንስ first aid የሚያደርጉበት ሐኪም ማናት ነርስ ሁሉንም መቆፈሪያውንም ዲጂኖውንም መራጃውንም ይዘው መጡ። አሁን ከግቢያቸው ወደ ላይ ትንሽ ነው የሚያስኬደው። ፖሴቲ ክዳኑ ጋር ቁጭ ብዬ ነው የምጮኸው። ሁለት ፖሴቲዎች አንድ ላይ እንደዚህ ተገጥመዋል። አንደኛውን ፖሴቲ ከፈቱት። እኔ ደግሞ ወንድ ልጅ የማይፈተነው በምጥ ብቻ ነው ብዬ በቃ አልኩ። እና በጥቅሉ እዛ ላይ ያለው የህይወት ይቀጥላል ማሳያ የሚል ጋዜጣ በዚሁ ዙሪያ ተጽፏል። ከዛ ውስጥ ወጥቼ ደግሞ በአሁኑ ሰዓት ይህ ሼክ አላሙዲን ቢጫ አውቶቡስ ታታ የዛ ሾፌር ነኝ።
ብራቮ ብራቮ።
በጣም ምትልኝ። ስለዚህ ጋሽ ተስፋዬ አሁን
እናመሰግናለን።
ቀደም ሲል
ሰዎች ሊያገኙ እስከፈለጉ ስልክህን ተናገር፣ ለተመልካቾች እንዲያገኙ ስልክ ቁጥርህን ንገረን፣ ተናገር።
እሺ 0923 48 27 25 09 23 48 27 25።
እሺ ድገመው። ከስርም እንጽፈዋለን። ተስፋዬን ማግኘት ከፈለጋችሁ በዚህ ስልክ ታገኙታላችሁ። እንኳን አትርፎ ለዚህ ያበቃ።
አሜን አሜን አሜን።
እናመሰግናለን።
ለሁሉም ያገኝ አሜን አሜን።
አሜን አሜን።
ለሁሉም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የሚገርም ነው።
በጣም የሚገርም ነው።
በጣም።
ይሄ ታሪክ በጣም በአዲስ አበባ
በነገራችን ላይ የጋሽ ተስፋዬ ታሪክ ሌላ ነው። የፍሬቻ ያወራችው የሽጉጤ ነው።
የሽጉጤ።
የሽጉጤ ነው አይደለ?
አዎ፣ የሽጉጤ።
ፍሬቻ ያወራችው የሽጉጤ ታሪክ ነው። አሁን ደግሞ የሰማነው የተስፋዬን ታሪክ ነው።
የጋሽ ተስፋዬ
እንግዲህ የሽጉጤን ታሪክም ደግሞ ወይ ቤተሰቦቹም አንድ ቀን መጥተው ደግሞ የእሱንም ታሪክ ይገልጹልናል። እንደዚህ ሰዎች ከዛ ነገር ውስጥ ወጥተው እንደዚህ በህይወት መቆየታቸው ትልቅ ተአምር ነውና እጅግ አድርገን እናመሰግናለን ጋሽ ተስፋዬ። አሜን። በቀጥታ ወደ ዋሻው እንዴት እናልፋለን? ቃቄ ታሪክ ንገረን እስኪ።
እኔ መቼም ተወልጄ ያደግኩት ሀረር መሆኑን ታውቃላችሁ። እና ልጅ እያለሁ እዚህ ከመምጣቴ በፊት ማለት ነው ብዙ ስራዎች አሉ። አምስቱን በር እኔ ጀጎል ውስጥ ነው አድጌ ያለው ኖር ያለው እና አምስቱ በር አሉ። ከአምስቱ በር አንደኛው ፈላና በር ይባላል።
እ?
ፈላና በር።
ፈላና ፈላና።
አዎ፣ ሀረር ሸዋ በር በዛ አለ በዚህ አዎ። እና በር እየተፈራረቅን በር እንዘጋ ነበር፣ ከፍት ነበር እና
የጀጎል በር
አዎ።
ፈላና በር
እያላችሁ ወይ ሀረር ወይ
የማይረሳ ገና ከመምጣቴ በፊት ማለት ነው ወደዚህ።
በነገራችን ላይ እኮ የሀረር አምስቱ በሮች እስኪ ንገረን።
ቡዳ በር አለ፣ ፈላና በር አለ፣ ሸዋ በር አለ፣ ሀረር በር በዛ አለ። ከዛ ምንድን ነው የምትባለው አንድ አለች።
October።
ኧረ ኧረ
ነበር አንዱ ተጠይቆ
በር በበር በር በስሙ በአደረኛ በር ነው የሚባለው።
አምስት በሮች አሉ።
አርጎባ በር ነው።
አይ አይ አይደለም።
የለም፣ አርጎባ የሚባል የለም።
አንዷ ጠፋችኝ። በዛ በጥግ በኩል ነው ያለችው። በእኛ area አለችም፣ ግን አፌ ላይ ያለች። አምስቱን ግን ያው አራቱን ግን አረሷቸው።
እሺ፣ ስለዚህ አንደኛው
ሸዋ በር በእኛ ሰፈር ስለነበር
አፍ ላይ ግን አለ።
ፈላና በርን
አለች።
አምጣው፣ እኔ ልበልልህ።
እሺ ጠይቁት።
ዱክበር።
ሉክበር።
ዱክበር ዱክበር።
ዱክበር።
አዎ።
እሺ ጠይቅ።
ይህን በር ማለት እኛ እስካሁን ድረስ ከፋች ዘጋጅ ማን ነው የሚከፍት የሚዘጋ በር እንዳለ እናውቃለን። እንዴት ነው የከፈትከው የዘጋው አልገባኝም።
አለ መቀርቀር ያለ በ group ነን።
ማታ ማታ እኮ ይዘጋል።
ማታ ማታ ይዘጋል።
ማታ ማታ ነው የምትዘጉት?
ማታ ማታ እኮ ነው የሚዘጋው።
ስንት ሰዓት ላይ ነው የሚዘጋው?
12 ሰዓት ከ20 ምናምን ሲል ጁማ እንትን ከማለቱ በፊት ላይ ማለት ነው ይዘጋል።
ብዙ
እንቀረቅራለን። ከዛ
መክፈት ትከፍታላችሁ፣ ትዘጋላችሁ።
አዎ አይ መዝጋት ነው።
መዝጋት።
የሚከፍቱ ደግሞ ለ group ኦች አላቸው። እኛ እዛ ስለነበር ነው።
እሺ።
ጠይቁት።
እና በፈቃደኝነት ነው ማለት ነው ወይስ
አይ ትንሽ ሳንቲም እናገኛለን።
እንደ ስራ አድርጋችሁ?
ስለዘጋችሁ።
አዎ።
ከስንት ዓመት በፊት ነበርክ ዘጌ ነበርክ?
ከዛሬ እንግዲህ ከመምጣቴ በፊት እንግዲህ ከ21 ዓመት በፊት።
አሁንም አለ በሩ?
ልጅ ሆኜ።
አለ።
አለ በሩ እኮ።
አሁን ይዘጋል ይከፈታል።
እንዴ፣ ስለ ሀረር በር እንዴት
እኮ አንተ የትኛውን ነበር የምትዘጋው?
እኔ ፈላና በር አልኩኝ እኮ።
በመቀርቀር ሄዶ እንደዚህ ይዘጋል።
ፈላና በር ፈላና በር ማለት ከሸዋ በር በዚህኛው side ማለት ነው። እኔ ከተወለድኩበት
ተው አታብራራ።
እኮ ለስንት ነው የሚዘጋው በሩ?
ለሁለት ለሶስት ዘጋዋለህ። ግን ያው በቃ ጥበቃው በዛ ቦታ ላይ የሚሰጥህ ለአንዱ ሰው አንድ ቀን ስለሆነ
ስንት ብር ነው?
በዛ ወቅት
ልትገባ ነው?
አያዳ የሻይ ሰጥቼው ላስከፍል።
አይ፣ አይደለም፣ 7 ብር 7 ብር 7 ብር ምናምን
ስንት ብር ነበር ቃቂ?
ብዙም አታብራራ።
ነው የሚሰጠው።
የዛሬ 20 ዓመት።
21 ዓመት አልኩ። ተሳስተህ ነው። 20 እና 21 ዓመት
እሺ፣ 21 ዓመት።
ተው ብዙም እንትን
difference። Okay።
7 ብር።
እንግሊዘኛ አያውቅም። ቃቄ እንግሊዘኛ አታውሮ።
ተነጋገሩ።
እንግሊዘኛ አታውሮ።
አይደለም።
እንግሊዘኛ አታውሮ።
አይ፣ እውነቱን ነው።
ሶስት ሰው የሚዘጋው ከሆነ እንዴት ነው? ጥበቃዎች አሉ አይደል?
አሉ።
እና ታዲያ እናንተ
እኮ አብረን ተሰባስበን ግን እኛ በ partition ስላለኝ ነው።
ተነጋገሩ።
ምን ይመስላል?
እኔ እውነት ይመስለኛል።
ህይወት።
እኔ እውነት አይመስለኝም። ምክንያቱም ጥበቃዎች ለሶስት ነን አልክ። ሶስት ከሆናችሁ ያችን ለመዝጋት እናንተ
እንዴ ያኔ እኮ የዛሬ 21 ዓመት 7 ብር።
አይ፣ በዛ በር በኩል እኮ። በዛ በር በኩል ነው። ሌላ አምስት በር አለ።
ቆይ ቆይ ጥሌ ቆይ።
በቃ አይ።
እኔ በሮቹ ተከፋች እንዳላቸው አሁን ያወቅኩት፣ ካላቸው ይዘጉ እንደነበር ይመስለኛል። አዎ በሩ ተከፋች።
ማን እንዳይገባ?
የሌላ ሰፈር ሰው።
ህይወት ምን አልክ?
አይ እኔ አላሳመነኝም።
እኔም እኔም
ምን አልክ? ውሸት። እሺ።
7 ብር ከተከፈሉ አይከፈትም እኮ ያ በር፣ እዛው ነው ቁጭ የሚለው።
ደግሞ ጠዋት ደግሞ ሌላ ከፋች።
ቃቂ ከ21 ዓመት በፊት ልጅ እያለው ከሀረር አምስቱ በሮች አንዱ ፈላና በርን በክፍያ ማታ ማታ እንዘጋ ነበር ያለውን ፍልፍሉ፣ ህይወትና ዜዶ በአብላጫ ድምፅ ዜዶ እውነት ነበር ያለው።
በአብላጫ ድምፅ ውሸት ነው ብለዋል። አሁን ቃቂ ያወራው ነገር እውነት ነው ውሸት ነው? ተመልካቾች ውሸት ነው። ውሸት ነው።
ጎበዝ ግን ቃቂ ጎበዝ ሸከረክ።
ግን በሩ የምር መክፈቻ አለው?
ምን አነሳሳ ግን?
እንዴ የሚገርም ሰው ነው።
ወይ ሀረር ወይ ሀረር ሀረር እኮ
አምስት በር እንዳለው ያውቃሉ ሰዎች። እና ያው የሀረር በሮች ሲባል ቅጥር ነበረው በፊት። እና ይሄ ነገር ማንም ላይ historically just ይሄ ነገር ሲወራ እንትን ያደርገዋል፣ ተቀርጾበታል።
እውነት ነው ብሎ
እና just really ሁሉም ያምነኛል ከሚል አንጻር ነው።
በጣም አሪፍ ታሪክ፣ አሪፍ ታሪክ።
Message።
በጣም እነዚህ በሮች በጣም የሚያዝናኑና በጣም ደስ የሚሉ በሮች ናቸው። እውነት ቅድም ስለ ሀረርን በጣም እንደሚወዳት ነገረኝና ስለ ሀረር በር ሲያወራ ለምን በዛው አናስተዋውቅም ሀረር በርን ብለን ያመጣነው። እስቲ በእናትህ ስለ በሯ አንድ ሙዚቃ
ያው እኔ እንኳን ያው ብዙ ተናግሬያለሁ፣ ዘፍኛለሁ እኮ ምን።
ግድ የለም ብጨምርለት ለሀረር ያንሳታል።
ደስ ይላል። እውነት ነው።
ጊዳይ ሻሙና ጊዳይ ሻሙና ዋዋሙና ጊዛኔው ሸለሜ ሳራ ቦረዴ ዋዋሙና አባድሪ ሳሉ አሃት ዋይ ኤልበና ዋዋሙና ዘጠለሎ ነቢ አላውሰቴና ዋዋሙና ኦጋ ኩብሌቴ ባባ ባባ እንቅፍቲ መጋተኝ ደትከይ ዘርፍ ጋማ
ተረራረ በንበረራረ
ዘሉጋ ዋሌተኝ ሀራረሩማነይ ሂጃበይ ሀራረሩማነይ ሂጃበይ።
እንበረራረ ቲጃቦል ቲጃ ደስ ይላል። ወላሂ
እናመሰግናለን። ነጥቡ እንደውም ይገባ ነበር። ህይወቴ ታሪክ ንገሪኝ።
በአንድ ወቅት መሪ ተዋናይ ሆኜ ሳልሰራ ተመልሻለሁ። ቲያትር ማለት ነው።
መሪ ተዋናኝ ሆና
መሪ ተዋናይ ያው በየሳምንቱ እሑድ እሑድ ይታይ ነበር ቲያትሩ። እኔ ግን ሳልሰራ ተመለስኩ።
Double cast ነበረው።
ራሴ ነው። ማንም ቀርቧል።
ስለዚህ ፕሮግራሙ አልቀረበማ።
እንዴ?
ምንድን ነው እንዲህ?
የት ነው?
መሪ ተዋናኝ ማለት እንግዲህ
ካሉን ቲያትር ቤቶች በአንዱ።
ጠይቃት እስቲ ጥልዬ።
ስንት ጊዜ ሆኗል?
16 17 ዓመት።
ምን የሚባል ቲያትር ነው
በኋላ ማብራሪያውን እሱ ይሻላል።
እንዴ? ቲያትሩን ስምማ መንገር ግድ።
አማጭ።
አማጭ ስንት ሰዓት ነበር የተላለፈው?
የእሑድ ቲያትር ከ8 ሰዓት ጀምሮ።
ህዝብ ገብቶ ነበር?
አዎ።
አንቺ የት ነበርሽ?
እዛው
እዛው።
እዛው
አለሁ። አዎ።
እያየሽው
cast አለው፣ double cast ነበረው
ይኖረዋል።
የለው።
Double cast የለም፣ ራሴ ነው።
እንዴ?
መሪ ተዋናያን ሆነሽ አንቺ መብራት ማጥፊያ ነው እንዴ?
ከባድ ነገር እኮ ነው የምታወሪው።
መብራቱን ነበር እንዴ የምታጥፍ?
አይ አይደለም፣ ሰራ ለ play ለእንትኑ ለቲያትሩ ዋና ገጸ ባህሪ ናት።
የዛሬ ስንት ዓመት ነው?
16 ዓመት።
16 ዓመት።
Okay፣ አይ ሊሆን አይችልም።
ምን እንመካከርበት።
ተነጋገሩ። ጥላሁን
አፍላ ላይ ነበረች 16 ዓመት
ለምን?
አፍላውም ማቀዝቀዣውም መልሱ ነው።
ይመስለኛል። አፍላ ላይ የነበረች ናት። ቲያትሩን ሳልሰራ ተመለስኩ። ከባድ አይሆንም?
አይ በዛን ጊዜ ደግሞ በእኔ የሚመስለኝ strength አለው ሁሉም emotion እንትን ነው፣ ለ eager ናቸው ሁሉም ለስራ በዛ ሰዓት።
Strength አለው።
አሁን night ቤት የምንባለው ምናምን ይሄ nothing ሊሆን አይችልም።
ውሸት ነው፣ ውሸት ነው፣ ውሸት ነው።
Because
ህይወትዬ ቲያትሩ ግን ተሰርቷል።
አዎ፣ እኔ ብቻ ነኝ ገጸ ባህሪ ያልሰራው።
እንደ ሳዳም ሁሴን ሁለት ናችሁ እንዴ? ምን ልበል? አይ ያኛው ቀርቶ የሌኛው ህይወት የሰራችሁ
እና ምን ትላለህ?
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ዳይሬክተሩ ማን ነበር?
ስዩም ተፈራ።
በቃ እውነት
ምንድን ነው?
ከስዩ እውነት ማዘጋጃ ቤት እውነት ቲያትሩንም አስታወስኩት።
እውነት እውነት።
ቃቂ ምን አልክ?
አይ እኔ እሱን አላውቅም፣ ግን እውነት
ቆይቷል።
ቃቂ ምን አልክ?
እኔ
ቲያትሩንም አስታወስኩት።
አስደነገጣችሁት እኮ ይነግሩ።
አይ እኔ because የእነሱን ዘመን ጊዜ በደንብ ለመሳል ሞክራለሁ። በእኛም ጊዜ strong የሆነ ጊዜ ነበርና እንደዚህ መድረክ ተቀርቶ የሆነ ነገር እንደገና ፊልሙ ታይቷል ማለት ለእኔ ሀሰት ቲያትሩ።
ፊልሙ ሳይሆን ቲያትሩ።
እሺ፣ ጥላሁን?
እውነት።
እውነት።
እሺ።
የፈለገ ይምጣ።
ህይወት በአንድ ወቅት መሪ ተዋናይ ሆኜ ሳልሰራ ተመልሻለሁ ያለችውን ጥላሁን እልፍነህ ቃቂና ማርቆስ እውነት ነው ብለዋል። አሁን ህይወት ያቀረበችው ነገር እውነት ነው ውሸት ነው?
እግዚአብሔር አምላክ፣ እግዚአብሔር አምላክ።
ይሄ በጣም ጥሩ ልጅ እኮ ነሽ።
ትክክል ትክክል።
ትልቅ ሰው ይዋሻል እንዴ?
ንገሪን እስቲ።
ምንድነው ቲያትሩ አማጭ ነው። አማጭ ነው። የስዩም ተፈራ ዝግጅት ነው። ራስ ቲያትር እንደተባለው አማተር ነበርኩኝ የዛን ጊዜ እና በዛው ሰበብ ነው ለነገሩ የተቀጠርኩት። ምንድነው የሆነው? ቲያትሩ አምስት ገቢር ነው ያለው። Farce ነው። አምስት ገቢር ሲባል ጊዜ አምስት ጊዜ ይቀያየራል እንትን ማለት ነው። እና እኔ አምስተኛ ገቢር ላይ ነኝ ያለው እና እንግዶች ጋብዣለሁ። አራተኛው ገቢር ላይ መብራት ጠፋ። ከዛ ቢጠበቅ ቢጠበቅ ጠፋ፣ መብራት አልመጣም። ከዛ ተመልካቹ እንደውም መጥቶ ገንዘባችንን መልሱ ብጥብጥ ተነስቶ ከዛ እህቴን ደግሞ ጋብዣት ነበር። በዚህ አጋጣሚ እኔ ለብሼ ሳልታይ ተራይ ሳይደርስ ሄድኩኝ። እህቴ ግን የሚቀጥለው 9 ሰዓት ተኩል የእነሱ ሲያበቃ መታ አየች።
አምስተኛው ገቢር ላይ። እሺ፣ በጣም አሪፍ።
ደስ ይላል።
በጣም አሪፍ ታሪክ። ለማንኛውም 3-2 ሆነዋል። 3-2።
ችግር የለም።
እስቲ ከቪክቶሪ ፊልም ፕሮሞሽን ቅድምም በጣም አዝናንተውን ነበር።
በጣም።
አሁን ደግሞ አፎሚያ እንጋብዛታለን። ከቪክቶሪ አፎሚያን ወደ መድረክ።
ማየት ነው።
እንስማ።
አፎሚያን ማዳመጥ ነው።
እንስማ። ጀምሪ።
ቃቂ በደንብ ስማት።
እሺ። ይቺ አጋጣሚ በአንድ አገናኝታ የፍቅርን ሸማ ደርባ ጎናጽፋ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቱ ዘንጋጣዬ ደህና ሰንብት አበባዬ ፊቴ ታጠበል በእንባዬ። Something told me it was over. Yeah. When I saw you and her talking, something deep down in my soul said, "Cry, girl." Yeah. When I saw you and that girl walking around, I would rather go blind, boy. Yeah. Than to see you walk away from me, child. No. I was just, I was just, I was just sitting here thinking of your warm embrace and your kiss.
Wow.
በነገራችን ላይ ደምሴ፣ በነገራችን ላይ ይሄ ዘፈን በአማርኛ ተዘፍኗል።
እሺ፣ ወይ።
ሳሚ የሚባል ሰውዬ ሚስቱ ላይ cheat እያደረገ ነው አሉ። እና ታሪኩ መጥቶ ለሚስቱ እየተነገራት ነው።
ለፍልፍሉ ንገረው።
ሳሚ ባልሽ ሴት ይዞ ከ guest house ሲወጣ ነው አሉ።
ደረንድንድን።
ወንድ ይዘሽ፣ ወንድ ይዘሽ፣ ወንድ ይዘሽ ካላቃጠልሽ አንቺ ምኑን ሴት ነሽ?
ጀግና ጀግና ጀግና።
አፎሚያ ሌላ አለሽ? አንድ የመጨረሻ እናመሰግናለን። በጭብጨባ እንሸኛታለን። በማስከተል እሺ።
አይ ከዘፈነች ውስጥ አንዱ ነው በደንብ።
አይ ቢያንስ እንኳን የሚለውን አትቀበላትም?
አይ boy የሚለውንና እ ሲል ቦያውን የትቦ ስለሚመስለኝ።
የትምህርት ደረጃ ታወቀ።
ደምሴ ቪክትሪ ውስጥ ቪክትሪዎቹ ጋር ስንሄድ የድሮ የእኛን የቲያትር ክበብ ነው የሚያስታውሰኝ።
እሺ፣
ድሮ በረከት ትዝ ይልሃል አይደለ? እኛ ቲያትር ክበብ ውስጥ ትዝ ይልህ እንደሆነ ብዙ አይነት ፈጠራዎችን እንሞክራለን።
አዎ።
ግማሹ ይዘፍናል፣ ግማሹ ይደንሳል፣ ግማሹ ኮሜዲ ነው፣ ግማሹ ይስላል፣ ግማሹ ዳይሬክተር ነው። እና ቪክትሪዎች ከምር እናመሰግናለን። እንደዚህ አይነት ልጆች ማውጣት ለሀገራችን ኪነ ጥበብ እድገትም ጥሩ ስለሆነ በጣም ደስ ብሎናል። እነ ተሙ እና ፎሚያ ሌሎችም ጀግና ጀግና ወጣቶች አይተናል፣ ልጆች አይተናል።
ማርቆስዬ፣ እንደው አንዴ እንደው አፍ ላይ ልቆ እንደው በእናትህ ኪያ ነይ፣ ኪያ ነይ።
ኪያ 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 ኪያንማ በጭብጨባ ኪያ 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 እስቲ ኪያ ኪያን እዚህ ጋር ኪያዬ ነይ።
አብራት ቁምና
አብሬያት ትቆማል። እሺ።
እሺ፣ ስሜ ኪያ ኤጀርሳ ይባላል። የመጣው ከቪክትሪ የፊልም production ነው። የማቀርብላችሁ ዘፈን ነው ያሬ ነጉ ሲሆን በጥሞና አዳምጡኝ።
ስሟት ስሟት።
ከጉራጌ በወጣኝ እግሬ ከመርካቶ ጎጃም በርሬ የትም መሄድ ሁሉም ሀገሬ ለፍታ ዳሬ ጠንካራው ዘሬ ከጉራጌ ጎጃም።
በርቺ። ኧረ ሞራል
ከጉራጌ ጎጃም።
ሳብ ሳብ። ብራቮ ኪያ፣ ብራቮ ኪያ። በፍቅር ሲመጣ
እንጀራም እንጀራ ፍቅርም ሀገር የለው። አቤት ሲያገጣጥም እህል አንድ ነው። የሰርጋችን ድግስ ጎጃም ላይ ከሆነ ከመጣ መሬቱ አዋረው ጎንደረ አንቺዬ እስቲ ባህልሽን።
እሺ፣ አሁን እንዳለው ማርቆስ እንግዲህ ቪክትሪ የተለያየ talent ያላቸው ልጆች አሉ። ህይወት እስቲ የምትይው ካለ?
ያው እንግዲህ ይህንን እድሉን ካገኘው ያው ዋሸሁ እንዴ በራሱ አዝናኝና አስተማሪ ፕሮግራም ነው። ግን ደግሞ አሁን የበለጠ የራሱን የተለየ ነገር ይዞ መጣ የምለው በጣም የሚገርም ነው። Talent ያላቸው ልጆች እውነቱን ለመናገር ብዙ ቦታ መታየት የማይችሉ ልጆች እርግጥ በብዙ አጋጣሚዎች አሉ። ግን በዚህ መካከል ብዙ ልጆችን እያየን ነው እና በዚህ አጋጣሚ እዚህ መታችሁ ችሎታችሁን የምታሳዩ ልጆች በጣም እድለኞች ናችሁ። ዋሸሁ እንዴ እውነት ለአመሰግናችሁ እወዳለሁ። ምክንያቱም በጣም የሰቀለ ምንም ማለት ማበረታታት በራሱ ይችን መድረክ ማግኘቱ ሌላ ጊዜ እንደዚህ ታይቼ ነበር ትልቅ ነገር ነው። ይሄ ነገር ያልፋል አይደል? ጊዜ ያልፍና ይሰራው የሚል ትልቅ የታሪክ አሻራ ነውና የምትጥሉት በእውነት ላመሰግናችሁ።
ዜዶ ቅድም አቋረጥኩ።
አባቢ boy ሲል ማርቲ የምትባል ልጅ ትዝ አለች። ማርቲ boy ምንድን ነው ይላታል። እንግሊዝ teacher ገብቶ Boy ማለት ጉድጓድ ነው። Friend ምንድን ነው? ጓደኛ ነው። Boyfriend ምንድን ነው? የጉድጓድ ጓደኛ ነው።
ተመልካቾቻችን በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የፍልፍሉ የህይወትንና የዜዶን እንግዳ ይሆናል። ብርሃኑ ሞላን ወደ መድረክ እንጋብዘዋለን። ብርሃኑ ሞላ። ብሬ አሁን ማውራት አይቻልም፣ ጸጥ ነው የምትለው። ፍልፍሉ፣ ብርሃኑ ለአንተ ምንድን ነው?
አንቂ አንቂ።
ህይወት፣ ብርሃኑ ለአንቺ ምንድን ነው?
የሚገርም ነው። አንድ የራሴ produce ያደረኩት ቲያትር ነበር፣ ግን እኔ እንደ አጋጣሚ እንዳገኘሁት እንጂ እዛ ላይ አሰርቸዋለሁ።
Okay፣ ቲያትር ላይ እሺ። ዜዶ?
ሰርከሰኛ።
እሺ። ብርሃኑን ፍልፍሉ አንቂ ብሎታል። ህይወት ቲያትር ላይ አሰርቸዋለሁ ብላለች። ዜዶ ደግሞ ሰርከስኛ ነው ብሏል። ጠይቋቸው። መጀመሪያ ፍልፍሉን ጠይቁት። ጥላሁን ፍልፍሉን ጠይቀው።
ከእንቅልፍ ነው፣ ከእንቅልፍ ነው።
አዎ።
ከህይወት።
ያነቃል።
አዎ።
ስንት ሰዓት ላይ?
ያነቃኛል። እንቅልፍ ሊመጣ ሲል ያነቃኝ።
ስንት ያነቃ?
ኧረ ብዙ አንቅቶኛል።
ስሙስ?
የጋሽ ሞላ ልጅ።
ማለት መንቃት ማለት motivation
እ?
አነቃቂ።
አይ በቃ
Motivation speaker ነው ወይ አነቃቂ ነው ወይ? ይሄ ቆመው መድረክ ላይ የሚያነቃቁ አሉ አይደለ?
አዎ።
እንደዛ ነው ወይንስ ከእንቅልፍ ነው የሚቀሰቀስ?
እኔን ያነቃኛል።
ከእንቅልፍ ማለት ነው ነው ወይንስ አንዳንድ ሀሳቦችን እያመጣ ይነግርሃል ምናምን?
አዎ፣ ቆሜ እተኛለሁ። አዎ ያነቃኛል።
እሺ ማርቆስ ጠይቁ እዚህ።
ብርሃኑ አነቃቂ ቃቂ እሱ
ቃቂ አነቃቂ
ምን ይላል? ምን ይመስላል?
አሰርቼዋለሁ ብለሻል እና ምን ነበር ከአንቺ ጋር የሰራው?
የተኛው መስሎሻል የሚል ፊልም ነው።
ፊልም ነው።
ፊልም ነው። እኔ እንደውም ረስቼዋለሁ። እሱ ነው ዛሬ ያስታወሰኝ።
ጥሩ ዜዶ፣ የት ነው ሰርከስ የሚሰራው? ሰርከስ እ?
ሰርከስ ትግራይ።
ሰርከስ ትግራይ።
ምን የሚል
ጥሌ በየተራው ነው።
ሰርከስ ትግራይ። Okay።
ተነጋገሩ፣ በቃ ተነጋገሩ።
ምንም ፊልም ነው የሰራው?
የተኛው መስሎሻል የሚል ራሴ produce ያደረኩት።
የተኛው መስሎሻል?
የስንደዶ ሁለት ማለት ነው።
አልተኛሽም። ልክ ነው፣ እናውቃለን። ሶስቱም አያውቁትም።
እ?
ሶስቱም አያውቁትም።
ቃቂ ምን አልክ?
Maybe
የተኛሽ መስሎኛል።
እንግዲህ ተመሳስሎባትም ከሆነ።
የተኛሽ መስሎሻል?
አይ እኔ ራሱ ነው ያናገረኝ፣ ተመሳስሎ ሳይሆን አናገረኝ፣ አስታወሰኝ። እኔ ረስቼዋለሁ።
ኧረ
ይውዬ ጎበዝ እኮ ነሽ።
የት ነው ተው የምታደናግረን? Because አዎ ቲያትሩን ስለምችል ያው እንትኑም ትንሽ ታሰባጥረ ጌታ እንትና አዎ በቃ አያውቁትም፣ አያውቁትም።
እሷ ናት የምታደናግረን። አታውቀውም። እምዬ ትሙት አታውቀውም።
እኔ ግን
እኔ አያውቁትም።
ማርቆስ
እቺ አነቃቂዋ
በጣም ቀላል ነው።
እሷ ትመስለኛለች።
Wake up.
በረከት።
በረከት።
ልቀይር እንዴ?
ፍልፍሉ።
ልቀይር እንዴ?
መብት ነው። አንተ እንደፈለግኩ ነው።
አያውቁትም።
ማርቆስ የሚለው ነገር እውነት ሊሆን ይችላል። ይሄ እኮ ወሬውም ግራ የገባ ነው። አነቃቂ ነው ይላል፣ በኋላ ሊያውቀው ይችላል።
ከቃቂ ጋር ስለሚሄድ አነቃቂ።
ቃቂ ምንድን ነው ሀሳብ?
በቃ ይሄ የተጎኔ ስለሆነ
ጥሌ በራስህ ወስን።
ሶስቱም አያውቁትም።
ሶስቱም አያውቁትም። ቃቂ።
አያውቁትም።
ማርቆስ።
እንዴ ጣሉኝ እኮ በቃ እኔ።
ስለዚህ በአብላጫ ድምፅ ሶስቱም አያውቁትም።
እኔ ግን ያቺ ሽመር
ብርሃኑ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሙሉ ስምህን እስኪ ለተመልካቾቻችን በራስህ ድምፅ ንገረን።
እሺ፣ ስሜ ብርሃኑ ሞላ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለህ ከማን ጋር ነው?
Yes. ዛሬ
ከማን ጋር የለኝም ብሏል። ሶስቱም አያውቁትም።
አየሽ ማርክዬ ልጅ
ሶስቱም አያውቁትም። ብርሃኑ ሞላ የሚያቀርብልን ትርኢት አለ።
እሺ፣ ስሜ ብርሃኑ ሞላ ይባላል። የምሰራው ሰርከስ ነው። ሰርከስ አቢሲኒያ።
Okay፣ ሰርከስ አቢሲኒያ።
ቦታው መካኒሳ አካባቢ ነው። ወረዳ 2 ወጣት ማዕከል ውስጥ ነው የምሰራው።
እሺ፣
እኔ የምሰራው act ደግሞ መሰላል ነው።
መሰላል። እስኪ እኔ
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ አሌክስ።
ምድረ ፎጋሪ ልትቀደኝ ነው ደግሞ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ።
በቀጥታ ወደ ዋሻው እንዴ እናልፋለን። ተመልካቾቻችን ሶስት እኩል ናቸው።
ችግር የለም።
ሶስት እኩል ሆነዋል። ጥሌ ታሪክ ንገረን።
የእኛ ቤት ድመት ሁለት ውሻ ወልዳለች።
ከባድ ሚዛን።
ወልዳለች ነው።
አዎ ወልዳለች።
ሁለት ውሾቹ ልጆቿ ናቸው።
ከማን ወለደች?
ልጆቿ ናቸው።
እኔ ባልየውን አይቼው አላውቅም፣ ግን ድመታችን ስሟ ዶግሚያው ትባላለች።
ዶግሚያ።
አዎ የአባቷ ስም
ዶግሚያው ነው። ዶግሚያው የተባለችው እሷ ድመት ሆና ውሾች ስላሏት ነው። ሁለት ውሾች ግን የራሷ ልጆች ናት። ታቅፋ ነው ያሳደገቻቸው ምናምን። ሁለቱም አደጉ ልጆቿ ናቸው።
ይሆናል። በማደጎ
በምን አወቀች? በምን አወቀች?
ሁለቱ ውሾች በቃ ልጆቿ ናቸው።
በጉዲፈቻ።
ከየት እንዳመጣቻቸው ምናምን አላውቅም።
እንዴት ዶግሚያው ይሆናል?
አታውቅም። ሴት ውሻ ነች።
እሷ ሴት ናት። አዎ አዎ፣ ድንክ እኮ ናት።
ሴት ውሻ ነች።
ድንክ እናንተ ቤት ነው ያለችው።
ስሟ ራሷ ዶግሚያው።
ታውቃታለህ አንተ።
ሴት ውሻ ናት። ድመት
ታውቃታለህ፣ ያውቃታል።
ዶግሚያው ነች።
በረከት ያውቃታል።
ድመት ነች ውሻ?
ግን እንደዚህ ግንኙነት የለም።
ድመቷ ሁለት ውሻ ወለደች። ድንኮቹ አንደኛዋ ነጯ ትንሿ፣ አንዷ ልጇ ናት።
ዶግሚያው። ዶግሚያው።
አንተም ታውቃ ዶግሚያው ትባላለች።
መውለድና በጉዲፈቻ ማሳደግ ይለያያል።
ልጆቿ ናቸው። እኔ እንግዲህ አላማምጥም፣ ይዛቸው መጣች፣ እያሳደገቻቸው
ታጠባቸዋለች።
እሱ አይደለ የገረመን እኛን።
ማማ ሁሉ እየገዛች።
በቀኝ ነው በግራ ነው የምታጠበው?
ማማ no ማማ ገዝታ እየመጣች እያፈላች።
ቀኝና ግራ
ቀኝ ነው በግራ።
እውነት ነው። አንዳንዴ ውሾች ድመትን ምናምን ሊያስጠጉ ይችላሉ። ድመቶችም ውሾችን አስጠግተው ሊያጠቧቸው ይችላሉ፣ ሕፃን ከሆኑ።
ዜዶ።
በቃ እውነት።
ይሆናል።
ዜዶ ግን
ይሄ ነው አንተ ነህ፣ አንተ ነህ።
ጥሌ ቆይ አንዴ። ጥላሁን እልፍነህ የእኛ ቤት ድመት ሁለት ውሻ ወልዳለች። ብቻ በአጠቃላይ dog ሚያው ያለውን ፍልፍሉ ህይወትና ዜዶ እውነት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
ምን ይመስላችኋል? ድመት ውሻ ወለደች?
ውሸት ነው።
እኔ እንደውም ፍልፍሉ ያቅብኝ።
ጋሼ ወላሎ ጋሼ ወላሎ።
ዜዶ በሎሚ
ገበያ ነው፣ ሐሙስ ደግሞ ስላሴ ነው።
ጋሼ ወላሎ
አይ የውሻና የድመቷ ጉዳይ።
እንደው ነው የሚመስለው ነው አንተ።
ፍልፍሉ ታሪክ ንገረን።
አስኳል ከተፍ ያለው።
በረከትዬ ምን አልከኝ?
አስኳል ከትፍ ያለው።
አስኳል ምንድን ነው?
አስኳል የእንቁላል።
የእንቁላል አስኳል ከትፍ ያለው ጥሩ ነው።
አይከተፍም።
በረከት ማን ማርቆስ ወክለናል።
አስኳል ከትፍ።
በምንድን ነው የከተፍከው?
ለምን ቆይ ቆይ አይ ለምንድን ነው ነው ያለው።
ያው በቢላ ወይ በምንም በምንም።
በምንድን ነው አላለም።
በምንድን ነው?
አይ ለምን
በምንድን ነው?
እኔ ነበር ያልኩት።
በምንድን ነው?
አዎ፣ ሁለት አይነት እንትን አለና
ለምን
በቢላ።
ልክ ነህ ማርቆስ ንገረው።
ጥሬ እንቁላል አስኳል ከተፍ።
እኔ ስንት አስኳል?
አንድ አስኳል።
የተቀቀለ ያልተቀቀለ አስኳል ከተፍከው።
አይደለም።
አስኳል እኮ
እንትን ላይ አስቀምጠ ነው። ቆይ መክተፊያ ላይ።
አንድ እንደዚህ እንደ ሽርሚሪ።
አዎ መክተፊያ ላይ አድርገህ ከተፍከው። ከዛ የከተፍከው ምን አረከው? ምን አረከው?
እንደገና እንደዚህ ደግሞ ስላች አድቀው።
ተነጋገሩ። ልትበሉት ነው እንዴ? ተነጋገሩ።
ይሄ ወሳኝ ውጤት
ለማውራት ምንድን ነው
በፍጹም ሊሆን አይችልም።
ቆይ ቃቂ የሚለውን ስሙ።
በፍጹም ሊሆን አይችልም።
እስቲ
አስኳል እኮ ነው ፈሳሽ ነገር ነው።
የኔ ጌታ አስኳል እኮ ነው በእሳት ስትመታው።
አይደለም በእሳት አልተመታማ
ከትፍ
አስኳል እኮ ነው የከተፈው እና አስኳሉ እንቁላል ነው።
እኮ።
ለምሳሌ በእሳት መታሁት፣ አስኳሉን መጣ፣ ከዛ ከተፍኩት።
አይ በእሳት ቆይ ቆይ የመጨረሻ ጥያቄ፣ እንቁላሉን ሰብረህ ነው አስኳሉን የከተፍከው?
በእሳት መቶታል እንዴ? በእሳት ከመታውማ ይቀጥራል። የሆነ
አስኳል ማለት አንድ
አዎ።
እ
እንቁላሉን ቆረጥኩና አስኳሉን ከተፍ።
አይደለም አይደለም፣ እንዴ እንቁላሉ ማለት ነው። እንደዚህ ከመታው በኋላ ፈሳሹ ነው ፈሳሹ ነው።
እንዳይፈስብህ ልብስ ላይ።
እኔ ይዘለታል።
ፈሳሹን ድቅቅ አድርጌ አለ።
ፈሳሹ ነው አንተ የከተፍኩት።
ፈሳሹን አዎ፣ ድቅቅ አድርጌ ከትፌ።
So ሊሆን
ቆይ ጥያቄ አለኝ።
የፈለገ ትርጉም ስጠው፣ አስኳል አይከትፍም። ውሸት።
ውሸት። እሺ
እኔ አይከትፍም።
ውሸት።
እውነት።
ውሸት።
ተመልካቾቻችን ፍልፍሉ አስኳል ከትፍ ያለው ያለውን ጥላሁን ቃቂና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ይሄ ሴጣን ነው።
ኧረ ሊከትፍ አይችልም።
ና ቃቂዬ ና። አይ ለዚች አንድ ሙዚቃ ቃቂዬ
አስበሉኝ
ፍልፍሉ አስኳል ለማለት ምን አነሳሳ ሳይሆን ጥላሁን እውነት ለማለት ምን አነሳሳ?
ምን አነሳሳ? እውነት
ጠብሶት መስሎኝ።
አልጠበስኩም እኮ።
ምን አነሳሳ?
አይ እውነት ነበር ላደናግር ብዬ ነው እንጂ።
ባይጠብሰው እሳት ፀሐይ ላይ ቢያቆመው ቢያስቀምጠው እንኳን ሊደርቅ ይችላል ብዬ
እሺ፣
አይ ከምር ከተፍ ያለው እውነት ነበረ። እንደው ላደናግር ብዬ ነው እንጂ።
እንዴት?
ማንኪያ አጥቼ
አረ
ለጠጣ ማንኪያ አጣሁ ታመሜ።
ማንኪያ ስታጣ
ከዛ ከተፍኩትና ኩባያ።
እናመሰግናለን፣ እናመሰግናለን። እዚህ ተመልካች ሆናችሁ የመጣችሁልን ቪክትሪ ፊልም ፕሮሞሽንን እጅግ አድርገን እናመሰግናለን።
በዛሬው ውጤት የጥላሁን የቃቂና የማርቆስ ቡድን 5-3 አሸንፈዋል። የዚህ ፕሮግራም ምርጥ እውነት ሎሚ ብወረውር
ደረቱ መታወት
ውስጥ ስሙን ያገኛል ነው የዜዶ ነው። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ዶግ
ዶግሜው። Thank you.
ቃቂ የሆነ ነገር ይበላል።
አዎ።
አዎ።
ምን ደጋገማችሁ?
ደስ ያለ።
ምን አንድ ነገር
ደስ ያለ።
ቃቂ የዘፈን እኮ ነው።
በነገራችን ላይ ደምሴ ቃቂ ቲዩብ የሚል አዲስ ከፍቷል።
ንገረን እስኪ ስለሱ።
እስቲ እሱ ያውራል።
አዎ፣ እኔ ብዙ በእኔ ስም የተከፈተ ነበር። አሁን በራሴ page ነው የምከፍተውና ከሰዎች ጋር እንዲህ ከማውቀው ሰው ጋር ነው relationship ማድረግ የምፈልገው፣ የሆነ ነገር መወያየት የምፈልገው።
Bravo።
ሙዚቃዎችንም ለመልቀቅ።
አዎ። በራሴ ላይ ብያለሁና ቃቂ ተስፋዬ Music።
ቲዩቡ ምን ይባላል? ቃቂ ተስፋዬ Music።
Music የሚል፣ አዎ።
Okay።
ዩቲዩብ ላይ እንግዲህ subscribe አድርጉለት፣ ስራዎቹ ሲለቅ like አድርጉት፣ share አድርጉለት ማለት ነው። ህይወት የስ በመጨረሻ የምትይው?
እኔ በቃ መጨረሻ ቅድም የሚባለውን ብያለሁ። በዚሁ ቀጥሉበት። በጣም ልጆችን የማውጣት ነገራችሁን በዚሁ ጎን ለጎን በደንብ ታሪክ እንደ ታሪክ አድርጎ ስለሚያልፍ ነው ከብዙ ጊዜ በኋላ።
ትክክል። እሺ።
Thank you.
ህይወትና ቃቂ ስለመጣችሁልን ሁለታችሁንም እጅግ አድርገን እናመሰግናለን። የምንሰናበተው በቃቂ ሙዚቃ ነው። ከዛ ፊት አንድ ነገር የፀሐይን ይበልልን።
የፈለገው።
አይ እስቲ ጥሩ ነው፣ ያንተም ጥሩ ነው፣ የፀሐይም ጥሩ
አይ የመረጥከው።
የመረጠ
እስቲ ልበላችሁ።
የማን?
መውደድ ፍቅር ፍቅር ኃያል መውደድ አንጀት ሆዴ እስቲ ልመድ ኃያል ፍቅር ተንተርሶ አድርጎኛል በንባርሶ ሕልም ነው ወይ ቅዠት በቁም መባነን ግራ ገባም ወይ ፍቅር በአንድ ወገን ላላገኛት መዋተት ጭንቅ ጥብብ በቅዠት።
እናመሰግናለን። ተመልካቾቻችን የዛሬው ፕሮግራማችን በዚያው አብቅቷል። ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልን። እናመሰግናለን። በቃቂ ሙዚቃ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣